السلام عليكم ورحمة الله وبركاته። አልሁድሁድ የሰለፊዮች ስቱዲዮ።
ለቀብር ሁለት ድንጋይ፣ ሁለት ሁለት ድንጋይ፣ ሁለት ሁለት ድንጋይ ይዞ መሄድ አይቻልም፣ አይያዝም። ምንድን ነው እምነቱ? ሌላ ይደግማል። አጀል እኮ ነው አንተዬ፣ አጀል ነው፣ በአጀል ነው። ولكن نؤخرهم إلى أجل مسمى፣ እስከተወሰነው ጊዜ እናዘገያቸዋለን ብሏል። በቃ لكل شيء لها أجل محتوم፣ ለእያንዳንዱ ነገር የተወሰነ የተቀመጠለት ነገር አለ። ስለዚህ ሁለት ድንጋይ ይዞ ከሄደ ሁለተኛው ይደገማል። እሱ መደገሙ አይቀርም። ሁለት ድንጋይ የሚሄድም አይሄድም መደገም ያለበት ይደገማል። ይሄ የሌለ ነው፣ የሀገራችን ባህል ነው። ባህሉን ማፍረስ መቻል አለብን። ሁለት ሁለት መሄድ ሙኻለፋ ካለ ወይንም ደግሞ ሌላ እምነት ካላቸው ሁለት ሁለት ይዘን እንሄዳለን። ይሄ አለ። ባይሆን ሰው ቀብር ላይ ጦርነት የሚነሳ ከሆነ እንደዚህ አይነት ነገሮች ዳዕዋ አድርግላቸው፣ ድንጋይ ቦታ አትድረስ። ዳዕዋውን ግን አድርግ። ሁለት ድንጋይ ይዞ መሄድ የሰውን አጀል ያቀርባል አይባልም። ድንጋይ ተጽዕኖ የለውም። ሁለት ስለሆነ ሶስት ስለሆነ ድንጋይ ጋር ግንኙነት የለውም የሰው አጀል። ይህንን አስተምር፣ ንገር። ሌላ ጦርነት ውስጥ ገብተህ ዱላ እንዳትገጥም ብዬ ነው። ተግባባን አይደል? ምክንያቱም መስመሮችን ማወቅ አለብን። ነቢ ዓለይሂ ሰላቱ ወሰላም ቅደም ተከተል የሰጡን ለዚህ ነው። من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان። ይህን ቅደም ተከተል የሰጡን አቅማችንን ገምተውና አቅማችን ጋር በሚሄድ መልኩ ነው። ይህንን በደንብ አድርገን ማስረዳት አለብን። ሙኻለፋ ሌላ ነገር አይመጣም፣ ሌላ መዘዝ አያስከትልም ካልክ ሁለት ሁለት ድንጋይ እያያዝክ ትሄዳለህ። ድንጋይ ከሰው ልጅ ጋር ምንም ግንኙነት የለውም። ብዙ ጊዜ ተሻኡም ነው የነሱ፣ ተጦዩር ተሻኡም አቂዳ ጋር የተያያዘ ነው። ይሄ ሐራም ብቻ አይደለም፣ አቂዳ ጋር የተያያዘ ነው። አቂዳ ጋር የተያያዘ ነው። አቡ ጀመርሽኝ ጧት ጧት እኮ እንደዚህ ይላል። እንደው ተው ስለው በጧት እንትን አለችኝ፣ ይሄው እንቅፋት መጣኝ። እንደው በጧት እንደዚህ ሆነ፣ ይሄ ሰውዬ እንደዚህ ተደገመ። አንዳንዱ ሰው ለምሳሌ አንተ ብትሞት ውይ ውይ አሻ አሻ ተው ተው አታሟርት እንጂ ይላል። ምንድን ምን ምን ይሆናል? ለምሳሌ አንተ ብትሞት ብለህ ስትናገረው የሚከፋው እኮ አለ። አዎ አሁን ይከፋዋል። እሺ ይከፋዋል፣ አትመስልበት፣ ምሳሌ አድርገው እያልኩ አይደለም፣ ግን አታሟርትብኝ አይባልም። ለምን አንተ ለምሳሌ ብትሞትና እንደዚህ ብትሆን ብለህ ምሳሌ ስትነግረው አታሟርት፣ በሌላ ሰው ምሳሌ አድርግ። ይሄ ስለተናገረ የአንተ አጀል አይደርስም። አለቀ። አጀሉ ተጽፏል እኮ አንተዬ። رفعت الأقلام وجفت الصحف